ዘመዶችን በዚሁ እያስተዋወቁ
እንዴት ነው ነገሩ? እየሾለከ ነው ነገር ቀስ በቀስ።
እየሾለከ ነው ቡቧችን፣ አንተ ብትደብቀንም ማለት ነው ነገሩ እየሾለከ ነው። ያድርግላችሁ። እኛ ምኞታችን ነው። ጀግና በወግ በማድረግ ነው ሀይሚን ማግባት ያለብህ። እሷም የሚገባትን ክብሯን ካስቀመጠችማ wow ነው።
ያማል እንዲህ ተነስ። ምን ሆነህ ነው?
አላልኩም፣ እኔ አላልኩም፣ የለውበትም። የሩታና የአብርሽን ትዳር የለውም አላልኩም፣ እኔ አላልኩም። የሩታ ልጅ ሲወለድ ማለት ነው actor ሆኖ ካልተወለደ ምን አለች በሉኝ። ገና በ1 አመቱ ያዝ እንግዲህ ወዝ ወዝ ነው ፍቅርዬ፣ ፎጣችንን የሚያስከብር ጀግና መለል አዳረገችው። ከየት ነው? ከወደ ጎጃም ነው ወይ? ጎጃም የቡዳ ነው ብለሽ አወራሽው። ሰውን ሰው ሲበላ የት ሆነሽ አየሽው? እንዲህ ነው ጀግና ይልሃል። ይመችሽ ፍቅርዬ፣ ፍቅርዬ ባላየ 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 ለፏት ባላየ። አረ ይመችሽ ፍቅርዬ፣ እውነት ይመችሽ ብለናል። ያዝልቅልሽ፣ እምባሽን የሚያብስ ያድርግልሽ ብለናል። ምክንያቱም እንግዲህ አገባባችሁን አሳምራችሁ አወጣጣችሁን ደግሞ ሹልክ አትበሉ ወንዶች። በመጀመሪያ አገባባችሁን አስተካክሉ። ከዛ በኋላ በቃ ያለበለዚያ የሴት ልጅ አታስለቅሱ። ሰምታችኋል። So ሰላም ጤና ይስጥልን የኛ ውድ ቤተሰቦች፣ እንዴት ናችሁ? እንዴት አላችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ጉንፋኔ ከተሻለኝ በኋላ ቪዲዮ ሰርቼ አላውቅም። በሰራሁት ቪዲዮ ነበር የምሰራው። ዛሬ ግን ሰራው ወጣሁኝ እና ውድ ቤተሰቦች ብልላችሁ ነው የመጣሁት። እንግዲህ ከብሩኬ ልጀምርላችሁና ከብሩክና ከሀይሚ፣ ብሩክና ሀይሚ እንግዲህ ምስጢራችን እያመለጠ እየወጣ ነው ያለበት part ብሩኬ ትናንትና ብዙዎቻችሁ አነጋጋሪ ሆኖላችኋል። ቡቡዬ ሁል ጊዜ አነጋጋሪ ነገር ነው ለእናንተ የሚነግራችሁ። እችላለሁ ብሏቸዋል። ሲጀመር እችላለሁ እኔ ብሏል እና እንግዲህ ድሬዳዋ አካባቢ ዘመዶች አሉን ሲል ሀይሚዬ ደግሞ ዘመዶቹን እያስተዋወቀኝ ነው ስትል ኧረ ይሄ ነገር እያፈተለከ እየወጣ ነው ቀስ በቀስ አለ ብሩክ። እና ምን ማለት ፈልገው ነው ገብቷችኋል? ግማሻችሁ ተሸጠናል እያላችሁ ነው። ግድ ነው መሸጥ ግድ ነው ያለ ነው። ብሩክ ይችላል ይችላል ይችላል፣ ይሸጣችኋል ገና። በተለይ ለነማን ነው ስማቸው? እኛ አድናቂ ነን። እኛ እናንተ እንደምታስቡን አይደለንም። ለእኛ ለምትጽፉልን ለእኔ ለምትጽፉልኝ አያገባኝም። እኛ አድናቂ ነን። አድናቂ ገባችኋ? ግን አለው አይደል እዛ ኮሽ ሲል ኮሽ ኮሽ የሚሉ አብረው ማለት ነው። ለእናንተ እያዳመጣችሁ ሚስጥሩ እያፈተለከ እየወጣ ነውና ጆሯችሁን ጣል እያረጋችሁ በዛው ማለት ነው። So እኔ እንደውም እንደሚመስለኝ ማለት ነው አብርሃም ትዳር ያላረገው ቤተሰቦቹ ጋር አብሮ ከእሷ ጋር ሊጋባ ፈልጎ ይሆናል። ሀይሚ እንደሚወዳት ታውቃላችሁ ቤተሰቦች ማለት ነውና በአንድ ሊገላገል ይሆናል ጋሽዬ ራሱ ማለት ነው፣ ቤተሰብ ሳስበው ማለት ነው። እና በዓልን እንግዲህ ፈታ ዘና ብለው ድሬዳዋ፣ ከዛ በኋላ ደግሞ ሁለት ቤተሰብ አሉን ጋሽዬ ማዘሯ እና እሙሽዬ ሲል ሰምታችኋል ብሩክ። እንግዲህ በአሁኑ ምናልባት በዓልን ይጋበዝ ይሆናል ብሩክ ማለት ነው ከነጋሽዬ ጋር። ብቻ ለማንኛውም ደስ ይላል። ቤተሰቦች ተሸጣናል እያላችሁ እየቆጫችሁ ነው፣ ግን አይቆጫችሁ። እኔ የምላችሁ ነገር ግን ለጨረቃ family ማስጠነቅቃችሁ ነገር ምንድነው፣ ብሩኬና ሀይሚ ከተጋቡ በኋላም ፍቅራችሁ እንዳይቀንስ በዚሁ ይቀጥል። እንዲህ ማዋክባችሁ አዋክባችሁ አግባት ቀንጥሳት ብላችሁ ማለት ነው በኋላ ወደ ኋላ ወደፊት ብትሉ የጨረቃ family እንታዘባችኋለን። በህይወት እስካለን ድረስ አብረን ሁል ጊዜም ቢያጠፉም ቢያለሙም አብረናቸው፣ በቃ አብረናቸው። የምሬን ይሄን ቃል ብቻ ነው እኔ ለጨረቃ family ሁሌ የምጠይቀው ጥያቄ። ምክንያቱም የአንዳንድ ነገር ሲፈጠር ልጠሏቸው ትችላላችሁ ምናምን፣ አስተካክሉ ማለት ነው እንጂ ያለብን እነሱን ሌላ አሳልፈን መስጠት ትተን ሌላ ተቀናቃይ ሲመጣ መሄድ ምናምን የለብንም። እኩል ማራመድ ነው ያለብን። ይሄን ቃል ነው የምናገር ለጨረቃ family ዎች። ልክ ስትጀምሩ እንደነበራችሁ እስካሁን ድረስ የማያናድድ ነገር አይጠፋም፣ ይጠፋል አልልም፣ ሊኖር ይችላል። ግን ያንን ነገር በመነጋገር ማስተካከል መቻል ነው ያለብን። የኛ ውድ ቤተሰቦች ይሄ ነው ቃሌ ለብሩክና ለሀይሚ። ምክንያቱም ብዙ በቃ ብዙ ህይወቶችን አስተምረውናል፣ በቃ አስተምረውናል። በተለይ ደግሞ ብሩኬ በክብር ነው ሀይሚን ወስዳት ያለው። እሱ ተከብሮ እሷንም አስከብሯታል። እንዳያችሁት ደግሞ እውነት ለመናገር ሀይሚ ብዙዎቻችን ያው ታውቃላችሁ ፍቅረኛ እንይዛለን። በመጀመሪያ ያልሆነ ነገር ይፈጠራል፣ ወይም ሳንፈልግ ልጅ እንወልዳለን፣ ወይም ሳንፈልግ ህጋችን እናጣለን። ታውቃላችሁ፣ ህጋችሁ ስላችሁ ክብራችሁ ማለት ነው። ክብራችሁን ታጣላችሁ። ያ ነገር ደግሞ ሀይሚ ጋር ስለሌለ ብሩክ አለማየሁ እችን ነገር በእንክብካቤ ወስዶ በክብር ፈጣሪ በፈቀደው መልኩ አግብቷት እንዴ መታደል ነው እናንተ። ለቤተሰብ ክብር ማሳየት ደስ ይላል። በጣም ደስ የሚለው። ይሄንን ክብር ደግሞ ያላሳያችሁ ሴቶች እንዳይቆጫችሁ እንደዚህ ስላችሁ ማለት ነው። ይሄ የአጋጣሚ ነገር ነው። ገባችሁ? እንደ እድል ሲሆንላችሁ ነው። ገባችሁ? አሁን ሀይሚ ቤተሰቦቿ ጋር የሆነችው ተቸገረችም፣ ተጠማችም፣ ብዙ ነገር አሳለፈችም ከቤተሰብ ጋር ነው። ይሄ እንዲህ አይነት እድሉ አላጋጠማትም። ተመስገን ማለት ነው ያለባት። ልክ ደግሞ ከቤተሰብ ስትወጣ ልክ እንደ አባት፣ እንደ ወንድም፣ እንደ ፍቅረኛ እንደምን የሚንከባከባቸው ከጎናችሁ ሲኖር እናንተ መጥፎ ነገር ውስጥ እንዳትገቡ መንገድ ይዘጋባችኋል። ገባችኋል? ብዙዎቻችሁ ብዙ ወደነው አይደለም እኮ እንደዚህ የምንገባው አለ አይደል? ህይወት እኮ ህይወት ትቀጥላለች አይደል እንዴ? እዚህ ህይወት ይሄ ያምርልኛም ብላችሁ ያልሆናችሁ ሰው ህይወታችሁ ይገባል። ከዛ በኋላ ወደ ሌላ መንገድ ውስጥ ይገባል። ከተገባ በኋላ ደግሞ ብዙ ጊዜ ድሮ ድሮ ወንዶች በጣም መጥፎ ባህሪ ነበራቸው። አሁን አሁን እንኳን እግዚአብሔር ይመስገን ልጅ ቢወልዱ እንኳን ልጆቻቸውን እየጠየቁ ነው። እኔ በትንሹ በቢኒያም እያየሁት ነው አሁን ማለት ነው። ቢኒያም ታወቃችሁት እዛ የውሃ ሚዲያ ላይ ቀረበው ማለት ነው። እና ይገርማል። አሁን አሁን ቢያንስ መሳሳት ጀምረዋል። በፊት እኮ ሽምጥጥ ነው የሚያደርጉት፣ ሽምጥጥ በቃ። እና ሴት ልጅ ደግሞ እድላችን ለእንደዚህ አይነት ነገር በጣም ነው የምንጋለጠውና ማንኛችሁም አትፈሩ። እንደዚህ እንዲህ አሁን ይሄን ቪዲዮ በማለቴ ሊያሳፍራችሁ አይገባም። ህይወት ግዴታ ነው እና ሀይሚ በዚህ አጋጣሚ ደስ ነው የሚለው ብሩኬና ሀይሚ በቃ በክብር ክብር የሚባል ነገር አለ አለ ትላንትና። በክብር እሷን መውሰድ ይፈልጋል። እሷም ደግሞ እስከ ክብሯ ስለሆነች ክብሯን በስነ ስርዓት በአባቷ ምርቃት ከቤቷ ስትወጣ ደስ ይላል። እግዚአብሔርን እኔ ደስ ነው ያለኝ በእኔ በኩል። የፈለጋችሁትን በሉ comment ላይ አያገባኝም እና ደስ ይላል። ስለ ብሩክና ስለ ሀይሚ ያለኝ አስተያየት ይህን ይመስላል። ሌላ እንግዲህ ሩታ ናት። ሩታ እንግዲህ እንዳያቸዋት ያው እሷ አፍቅራን ሄደችው። ፍቅር ኃያል ነው እንግዲህ ለፍቅር መሸነፍ ያለ ነው። ሄደች። ያው አብርሃምም በጣም ጥሩ ሰው ነው እንደምታዩት። አሁን አሁን ላይ ነገሮቹ ስላናደዱት እንዲሁም ደግሞ አብሮ ያው ልብሱን እየሰጠ እኮ ነው። በነገራችን ላይ የት ይሆን ያሰራቸው እነዚህ ሁሉ ጓደኞቹ ናቸው። በጣም ነው የሚያሳዝነኝ by the way አብርሃም ማለት ነው። ሩታም እንደዛው፣ ግን አብርሃም በጣም ነው የሚያሳዝነኝ በነገራችን ላይ የዋህ ነው፣ በእውነት የዋህ ነው። ብዙ ልጆች በህይወቱ ተቀይረዋል። በእነሱ ቪዲዮ ተሰርቶ የሰው ልጅ ምግብ በልቶ አደረ ማለት ቀላል ነገር አይደለም። ገባችሁ? እንኳን ለብሶ አምሮ ማለት ነው። So ይሄ ነገር እንደሚመጣ ተስፋ ነበረኝ። ሩታ በዚህ አጋጣሚ የእርጉዞች እናቶች ጀግና ብዬሻለሁ። የምሬ ነው። እርጉዝ ሆና እንደዚህ ይህን ሁሉ ነገር ተጋፍጣ በመስራቷ ሴት ናት እውነት። በመጀመሪያም ስትገባ ቡታጅራን አስጠርታለች። ወጣቱ ብዙ YouTube channel እንዲሰራ አድርጋለች። ብዙ couple ኦች ተደብቀው የነበሩ እሷን እያዩ ወጥተው ሰርተዋል። Couple ሳይሆኑ ራሱ couple ነን ብለው ተጋብተው እየኖሩ የምናያቸው ብዙዎቹ አሉ። ለእነሱ ሁሉ አርአያ ሆናለች። ከየተንቢ በታች ማለት ነው። ለቡታጅራ መጠሪያ ከየተንቢ በታች ሩታ ነች እና ጀግና ብያታለሁ። እውነት ሆዷን አንገፍጥጣ ድራማ የከወነች የሰራች፣ ማንም ሰው ድራማ ይሰራል መቼስ አይደል እንዲ አልባም አንዴ ተሰርቶ ስለሚለቀቅ ነው እንጂ እዛ ላይ ሀራም ነው ኃጢአት ነው የማንለው። እነዚህ ደግሞ በቀን በቀን ስለሚሰሩት ነው እንጂ ቆም ብሎ ላዳመጠው ሰው ሁሉም ነገር ቪዲዮአቸው እንትን አለው፣ መልእክት አለው። ግን ያው ሰው የደበረው ዝሙት ነው ምናምን በሚለው ነገር ነው ገባችሁ እንጂ አሁን አብርሃም እነዛ ሴቶች ህይወት ውስጥ ሁሉ አንሶላ ተጋፉ አይደለም ገባችሁ። እና ሩታም ደግሞ ሳታምነው ቀርታ ሳይሆን አሁን ለአሁን ላይ ስረዳት በቃ እነዛ ባጠገቧ በዙሪያቸው ያሉ ሰዎች ሁሉ ለእነሱ ፍቅር መስዋዕትነት የከፈሉ ናቸው። ለአብርሃም ጓደኞቹ ናቸው፣ የሩታም ወንድሞቿ ናቸው። እነዛ ሁለቱ እንደተባለው ከሆነ ማለት ነው እንግዲህ ሲተዋወቁ ባናይም እንደዛ ነው የተባለው። So እኔን ሩታን በጣም ነው የማደንቃት። እርጉዝ ሆናችሁ እንደውም ቤት ውስጥ አቅለሸለሸኝ አስታወከኝ ምናምን የምትሉ ሴቶች ደግሞ ድጋሚ ልክ ሩታን አይታችሁ ተቀይራችሁ እንደምታሳዩን ተስፋ አለኝ። እኔ እንደዛ ነው የተረዳሁት እግዚአብሔርን። ምክንያቱም ሰው ከአንዱ አንዱ ነው የሚማረው እና ስንት እርጉዝ ሆኖ ቤቷ ሆዱን አንገፍጥጦ ብዙ ነገር ነው የሚያደርገው። ሆዱን አንገፍጥጦ ስላችሁ እየተሳደብኩ አይደለም፣ ይቅርታ አድርጉልኝ። እኔም ሴት ልጅ ነኝ፣ ነገ ምን እንደምሆን አላውቅም። ማለት ጀግንነቷን ለመግለጽ ስለፈለግኩኝ ነው እንጂ ይሄ የእግዚአብሔር ጸጋ ነው። ቤተሰቦች ቅር እንዳይላችሁ እንዳይከፋችሁ እንደዚህ በማለቴ ማለት ነው። አንዳንዴ ንግግሮች በጥሩ መንገድ ስገልጿቸው ለተመልካቹ መጥፎ ሆኖ የሚታያችሁ ነገር አለና እንደዛ ለማለት ፈልጌ ነው። አብርሽና ሩታ ጀግኖች፣ እውነት የምሬ ነው። አሁን ላይ በቃ በጣም ተረድቻቸዋለሁ እኔ ማለት ነው። So ሌላ ደግሞ ፍቅርዬ ጋር እንግዲህ ሄጄ አላቅም፣ አያታለሁ፣ ግን አስተያየት የሚሰጥበት ነገር ስለሌለ ሲኖር ሲኖር ነው የምሰጠው። ፍቅርዬ እንግዲህ እንደምታዩት የሄሉን ጓደኛ የቢኒያም ጓደኛ ይመስለኛል። እንግዲህ oh my God፣ ፎጣችንን የሚያስከብር ጀግና ይዛልን መታ የለ እንዴ? ይመችሽ ፍቅርዬ፣ በዚሁ ያዝልቅልሽ፣ እምባሽን አባሽ ያድርግልሽ። ካሁን በኋላ ወደ ህይወትሽ የሚመጣ ሰው ሰብሮሽ እንዳይሄድ ሰብረሽ መግባት መልመድ አለብሽ። ተሰብረሽ ሳይሆን አንቺ ሰብረሽ መግባት አለብሽ። ፍቅርዬ ያዝልቅልሽ ብለናል። ማለት እስከ ሰው ዓይን ያውጣችሁ። ወንዶች እንግዲህ ወደ ሴት ህይወት ስትገቡ ንጹህ ሆናችሁ ሁሉንም ነገር ለመጋፈጥ ወስናችሁ መግባት አለባችሁ እንጂ ሁሌ እንዳልተማረ ሰው የሴትን ልጅ ልብ መስበር የለባችሁም ብዬ ተስፋ አረጋለሁ። ፍቅርዬም ብዙ ነገር ተምረሻል። ከዛ ህይወትሽ ውስጥ በጣም ጠንካራ ነሽ። በዚሁ ላይ ደግሞ የባሰ ጠንካራ ሆነሽ ለሴቶች መልእክት አስተላላፊ ትሆኛለሽ ብዬ ነው የማስተላልፈው። ምክንያቱም በፊት የተፈጠረባት ነገር ማንም ሴት ላይ ይፈጠራል። ይሄ ነገር እንደነገርኳችሁ ነው። ህይወት ሁሌ ጥሩ ነገር ትሆናለች ብለን ነው እንጂ የምናስበው መጥፎ ትሆናለች ብለን አናስብም። እና በገባችበት ነገር ልትጸጸት አይገባም። ትናንትና አለፈ፣ ዛሬ ሌላ ቀን ነው። ቤተሰቦች ፍቅርዬንም እያበረታታችሁ እንግዲህ ያው ወደ ተለመደው 100,000 አስገብታችኋት ዱባይ ላይ መታፏፍሽ ትበል ከ audience ኦቿ ጋር። እናመሰግናለን። Bye፣ ወዳችኋለሁ። Bye bye።